ውድ የአክሱም ቲዩብ ቤተሰቦች እንደምን ቆያችሁ እያልን በዛሬው መርሃ ግብር ስለ ታቦተ ጽዮን እውነተኛ ምስጢር በታሪክ መነጽር የምናይ ይሆናል። የሀገራችን ኢትዮጵያን ታሪክ ለመጀመሪያ ጊዜ የሚያነብ ሰው በበርካታ ያልተለመዱ የቦታና የሰዎች ስም እንዲሁም የተለያዩ ባህልና አስተሳሰቦች ግር ሊሰኝ ይችላል። ከጥንት ታሪክ ሲጀመር ጀምራ የነበረች ድንቅ ምድር ነች ኢትዮጵያ። ለዚህም የሀገር ውስጥ ጸሐፊዎች ብቻ ሳይሆኑ ዓለም አቀፍ የታሪክና የሃይማኖት ጸሐፍት የሚመሰክሩለት ጉዳይ ነው። አንዳንዴም የዚህችን ሀገር ታሪካዊና መንፈሳዊ እውነታዎች ስንመለከት ይህማ እንዴት እውነት ሊሆን ይችላል ብለን ራሳችንን ለመጠየቅ እንገደዳለን። ከታሪክ መንፈሳዊ ውስጥ ከጥንት ከዛሬ 3000 ዓመት በፊት ጀምራ የኢትዮጵያ ሃይማኖት መሰረቱና ስላለችው ታቦተ ጽዮን በዓለም ላይ የሚመላለሱትን እውነታዎችና ሚስጥሮች እንመለከታለን። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ሁኑ። ኢትዮጵያ በብዙ ሚስጥራዊና ድብቅ ታሪኮች የምትታወቅ ጥንታዊና ታሪካዊ ሀገር ነች። ለዚህም ይመስላል የምዕራባውያን ተመራማሪዎች ከጥንት ጀምረው ወደ ምስራቅ አፍሪካ ኢትዮጵያ ይጎርፋሉ፣ ታሪኮቿንም ያነፈንፋሉ፣ ቅርሶቿንም ይፈልጋሉ። ነገር ግን ብዙዎች እንደ ድካማቸው ሳይሆን በአፍ የሚነገር ታሪክ ካልሆነ ሌላ ነገር ይዘው አይሄዱም። ምክንያቱም እነዚህ የኢትዮጵያን ታሪክ የሚያውቁ ቅርስ የሚጠብቁ አካላት እንደምናስበው የዋዛ የሚባሉ አይደሉም። ታዲያ ታቦተ ጽዮን በመጽሐፍ ቅዱስ ውስጥ ተጽፋ ታሪኳ በግልጹ ከተቀመጠ ለምን እስካሁን ድረስ ጉዳዩ አከራካሪ ሆነ? ለምንስ እልባት አልተገኘለትም? ኢትዮጵያ ውስጥ እስከሆነች የኢትዮጵያ የታሪክ መጽሐፍት ምን ይላሉ? ለምንስ ጥቂት የኢትዮጵያ መዛግብት ብቻ ስለ ጉዳዩ ጻፉ? የሚሉት ጥያቄዎች ሁሌም ወደ አእምሯችን ይመላለሳሉ። ቅርሷ በኢትዮጵያ የተለየ ቦታ አላት። ኦሪት ዘጸአት ምዕራፍ 25 ላይ እንደተጻፈው ስለ ቃል ኪዳኑ ታቦት ለመጀመሪያ ጊዜ የተጠቀሰው ሙሴ የእስራኤል ልጆች ከምድረ ግብጽ ይዞ በወጣበትና በሲና በረሃ በተንከራተተበት ጊዜ ማለትም በ1250 ቅድመ ልደተ ክርስቶስ አካባቢ ነበር። በኦሪት ዘጸአት ምዕራፍ 25 ስለ ታቦቱ አሰራር፣ ወርድና ቁመት እንዲሁም ከምን አይነት ቁሳቁሶች መሰራት እንዳለበት ሁሉ እግዚአብሔር በሲና ተራራ ላይ ለሙሴ እንዲህ አለው። ከግራር እንጨት ታቦቱን ይስሩ። እርዝመቱም 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም 1 ክንድ ተኩል ይሁን። በውስጥና በውጭ በጥሩ ወርቅ ለብጠው፣ በእርሱ ላይም በዙሪያው የወርቅ አክሊል አድርግለት። አራት ወርቅ ቀለበት አድርግለት። በአንዱ ወገን ሁለት ወርቅ ቀለበት ይሁን፣ በሌላው ወገን ሁለት ይሁን። መሎጊያዎችንም ከግራር እንጨት ስራ፣ በወርቅም ለብጣቸው። ለታቦቱ መሸከሚያ በታቦቱ ጎን ባሉ ቀለበቶች ውስጥ አስገባቸው፣ ከቶም አይወጡ፣ ከዚያም ይኖሩ እንጂ። በታቦቱ ውስጥም እኔ የምሰጥህን ምስክር ታስቀምጣለህ። ከጥሩ ወርቅ ርዝመት 2 ክንድ ተኩል ወርዱ 1 ክንድ ተኩል የሆነ የስርየት መክደኛ ስራ። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። በስርየት መክደኛው ላይ ሁለት ወገን አድርገህ አስቀምጣቸው። ክንፎቻቸውንም ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸውም እርስ በርሳቸው ይተያያሉ። የኪሩቤልም ፊታቸው ወደ ስርየቱ መክደኛው ይመለከታሉ። የስርየት መክደኛውን በታቦቱ ላይ ታደርገዋለህ። እኔ የምሰጥህ የምስክር ታቦቱ ላይ ታኖረዋለህ። ከዚያም ካንተ ጋር እገናኛለሁ። የእስራኤል ልጆች ታዘዝ ዘንድ የምሰጥህን ነገር ሁሉ የምስክሩ ታቦት ላይ ባለው በሁለቱ ኪሩቤል መካከል የስርየት መክደኛው ላይ ሆኜ አነጋግርሃለሁ። ይህ በእግዚአብሔር ትእዛዝ የተሰራው ታቦትና ያለው መለኮታዊ ኃይል በመጽሐፍ ቅዱስ በሰፊው ተጽፏል። ለአብነት ያክል ከአራቱ የአሮን ልጆች መካከል ሁለቱ ናዳብና አብዩድ ከካህናቱ ወገን በመሆናቸው ወደ ቅድስተ ቅዱሳኑ የመግባት ስልጣን ነበራቸው። አንድ ቀን ጽንሐቸውን ይዘው የእሳት ፍም ጨመሩበትና በእርሱም ላይ ዕጣን አድርገው ወደ እግዚአብሔር አቀረቡት። ያ እሳት የተቀደሰ አልነበረም፣ ምክንያቱም ያንን እሳት ያቀርቡ ዘንድ አላዘዛቸውም ነበር። በዚህም ምክንያት ከታቦቱ በወጣ እሳት ተቃጥለው ሞተዋል። ከዚህም በኋላ እግዚአብሔር ሙሴን እንዲህ ብሎ አስጠነቀቀው። እኔ በስርየት መክደኛው ላይና በደመናው ውስጥ እታያለሁ። እንዳይሞት በመጋረጃው ውስጥ በታቦቱ ወዳለው ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ሁልጊዜ እንዳይገባ ለወንድምህ ለአሮን ንገረው ብሎታል። በታቦቱ የስርየት መክደኛ ላይም ሁልጊዜ የማያቆም የሚነድ እሳት እንዳለውና ወደ አጠገቡ ደፍሮ የሚገባ አካልንም ፈጽሞ እንደሚያነድ ይታመናል። በእስራኤል ሕዝብ ፊት የተቀደሰውን ታቦት በትከሻቸው ይዘው ይሸከሙ ዘንድ የተመረጡ የቆሃት ልጆች ከሌዊ ነገድ ጎሳ ሲሆኑ ሙሴና አሮን ከነዚህ ጎሳዎች ናቸው። በርካታ አፈ ታሪኮችና ስለ ብሉይ ኪዳን እውቀት ያላቸው መምህሮች እንደሚሉት ታቦት ተሸካሚዎች አንዳንድ ጊዜ ከታቦቱ የሚወጣው የእሳት ብልጭታ ይገድላቸው ነበር። እንዲሁም አልፎ አልፎ ታቦቱ ራሱንና ተሸካሚዎችን ከመሬት በማንሳት ያንሳፍፋቸውም ነበር። እነዚህ የአይሁዳውያን አፈ ታሪክ ይህም ብቻ ሳይሆን ታቦቱ የመሬት ስበትን መቋቋም የሚችል እንደነበረ ይናገራሉ። በዚህም ጉዳይ በርካታ የሚድራሽክ ምሁራን ይመሰክራሉ። ብዙ አፈ ታሪኮችን እንዳየነው ራሱን ችሎ መንሳፈፍ ቀሳውስቱንም መልሶ ወደ ምድር ደጋግሞ ያጋጫቸው ነበር፣ የእግዚአብሔርንም ሕግ ሲተላለፉ። በተጨማሪም በመጽሐፍ ቅዱስ ታሪክ መሰረት እስራኤላውያን ወደ ተስፋይቱ ምድር ከመግባታቸው በፊት የሚያጋጥሟቸውን አስፈሪ ጎሳዎች በዮርዳኖስ ወንዝ አካባቢ ይኖሩ የነበሩትን ሕዝቦችንና ሌሎቹንም ድል በማድረጋቸው በፊት ባለውም የሞዓብ ሜዳ ስፍራ ሄዱ። በዚህ ወቅት አሮን ሞቶ ነበርና የእርሱም ምትክ ካህኑ አካዛር ሆነ። ሙሴ ወደ ከነዓን ምድር እንዳይገባ እግዚአብሔር ስለከለከለውም የነዌ ልጅ የሆነውን ኢያሱን የታቦቱን አጠባበቅና ሚስጥሮችን ገለጸለት። እርሱም የታቦቱ ኃይል ሕዝቡን እንዳይጎዳ ከታቦቱ ርቀው እንዲያጅቡም አስጠነቀቃቸው። ከዛም በኋላ ታቦቱን ይዞ ወደ ኢያሪኮ ቅጥር አመራ። ቅጥሩንም 7 ጊዜ ከዞረ በኋላ ቅጥሩ ፈራረሰ። እስራኤላውያንም ገቡ፣ ምንም ሳያስቀሩ ሁሉንም አጠፏቸው። ከዛ በኋላም ታቦቱን ለጦርነት እንደ ኃይል ይጠቀሙበት ነበር። ኢያሱ ከሞተ ከ150 ዓመት በኋላ ግን ታቦቱ በተቀደሰው ድንኳን ውስጥ አስቀመጡት። ብዙ ጊዜም አያወጡትም ነበር። በዚህ ሁኔታ ግን ብዙ ጊዜ አልቆዩም። እስራኤል ከፍልስጤማውያን ከአቤኔዘር ጋር ሽንፈት ስለገጠማቸው እንሂድና ድንኳን ውስጥ የተቀመጠውን ከጠላቶቻችን የሚያድነንን ታቦት ይዘነው እንሂድ አሉ። ታቦቱን በወሰዱት ጊዜ በእስራኤል ሰፈር ኃይለኛ የሚያንቀጠቅጥ የታቦቱ ድምፅ ተሰማ። ይህንም አስደንጋጭ ድምፅ በሰሙ ጊዜ ፈሩ። ነገር ግን የዕብራውያን ባሪያ ከምንሆን ብለው ጠንክረው ቢዋጉ 30,000 የእስራኤል ሰራዊት አለቀ፣ የቀረውም ተበታተነ። የቃል ኪዳኑ ታቦትም በስተመጨረሻ ተማረከ። ይህን የሰማው ሊቀ ካህኑ ኤሊም በድንጋጤ ከተቀመጠበት ወንበር ስር ወድቆ አንገቱ ተሰብሮ ሞተ። የፊንሐስ ሚስት የነበረች የኤሊ ምራትም መውለጃዋ የደረሰ ነፍሰ ጡር ነበረችና የቃል ኪዳኑ ታቦት መማረኩን በሰማች ጊዜ ወዲያውኑ ምጥ ያዛትና ወለደች። ስሙንም ኢካቦድ አለችው። ትርጉሙም የእግዚአብሔር ክብር ከእስራኤል ተለየ ማለት ነው። ፍልስጤማውያን ታቦቱን ከማረኩት በኋላ የሚያስፈራና የሚያስደነግጥ ነገር ተከሰተባቸው። ታቦቱን ወስደው ዳጎን ከሚባል ጣዖት ስር አስቀመጡት። በበነገታው ተመልሰው ቢያዩት ዳጎን የሚሉት ጣዖት በታቦቱ ስር በአፉ ተደፍቶ ራሱና እጁ ተሰባብሮ አገኙት። ይህም የሆነው የእግዚአብሔር ኃይል በአሕዛብ ዘንድ ይታወቅ ዘንድ ነው። እግዚአብሔርም የአሽዶድን ሕዝቦች ሁሉ በእባጭ መቅሰፍት ቀጣቸው። ታቦቱን ይዘውት በሚሄዱበት ቦታ ሁሉ በበሽታም ቀጣቸው። ይህም አልበቃ ብሏቸው በሁለት ላሞች በሚጎተት ሰረገላ ጭነው ወደ እስራኤል ግዛት ጫፍ ቤት ሳሚስ በሚመራው መንገድ ለቀቋቸው። ነገር ግን የቤት ሳሚስ ሰዎች ባዩት ጊዜ የሰረገላውን እንጨት ፈልጠው ላሞችንም አርደው ለእግዚአብሔር መስዋዕት አቀረቡ። ሆኖም የታቦቱን ውስጣዊ ክፍል ስላዩ ከ50,000 የቤት ሳሚስ ሰዎች 70 ሰዎችን ገደለ። ከዛም የሌዊ ሰዎች ወስደው ለ50 ዓመታት በኬሪያ ትሪጃአሪም ኮረብታ ላይ ቆየ። ንጉሥ ዳዊት ከነገሰ በኋላ ወደ ኢየሩሳሌም ተመልሶ በተቀደሰ ድንኳን አስቀመጠው። ይህም የሆነበት ምክንያት እግዚአብሔር ቤተ መቅደስ እንዲሰራ አልፈቀደለትም ነበር። ይህንም እንዲያደርግ የተፈቀደለት የንጉሥ ዳዊት ልጅ ጠቢቡ ሰለሞን ነበር። ንጉሥ ሰለሞንም ለቃል ኪዳኑ ታቦት ማደሪያ ቤተ መቅደሱን ግንባታ በ966 ቅድመ ልደተ ክርስቶስ ጀምሮ ከ10 ዓመታት በኋላ በ955 ቅድመ ልደተ ክርስቶስ ጨረሰ። በመቅደሱም ቅድስተ ቅዱሳን አስቀምጧታል። ታዲያ ስለ ታቦተ ጽዮን ታሪካዊ መነሾ ይህም ካየን ቀጣዩ ጥያቄያችን የሚሆነው እንዴትና መቼ ወደ ሀገራችን ኢትዮጵያ መጣች የሚለውን ነው። ታሪኩ የሚነሳው ከዛሬ 3000 ዓመት በፊት ማለትም ቅድመ ልደተ ክርስቶስ 1000 ዓመት በፊት እግዚአብሔርን በመፍራት የምትኖር ሳባ የምትባል ንግስት ነበረች። በወቅቱ በእስራኤል ነግሶ የነበረውን የንጉሱ ሰለሞንን ጥበብ በጆሮ መስማት ብቻ በቂ አልሆነላትም ነበር። ለዛም ወደ እስራኤል ለመሄድ ወሰነች። ይህን ውሳኔ እንድትወስን ካደረጓት ምክንያቶች መሃል አንዱ ታምሪን የተባለ ነጋዴ ነበር። ይህ ታምሪን በመባል የሚጠራው ነጋዴ በአረቢያው ሳባ የሚገኝ ዝነኛ ንጉስና የንግድ መስመሮችንም የተቆጣጠረ ሰው እንደነበረ ይነገራል። በኢየሩሳሌም በሚቆይበት ጊዜ ያየውንና የሰማውን የሰለሞንን ስጋዊና መንፈሳዊ ጥበብ አንድ ባንድ እየዘረዘረ ይነግራትና ያስረዳት ነበር። በዚህም በሰማችው ወሬ ፈጽማ ተደንቃ ነበርና ከኢትዮጵያ ተነስታ በታምሪን መሪነት ወደ እስራኤል አቀናች። በኢየሩሳሌምም ከአገልጋዮቿና አብረዋት ከሄዱት ሹማምንት ጋር በደረሰች ጊዜ ለታቦተ ጽዮን ክብር የሚሆን ስጦታና ለሰለሞን ገጸ በረከት አበረከተች። ሰለሞንም በክብር ተቀብሎ አስተናገዳቸው። ንግሥተ ሳባ ወደ ኢትዮጵያ ስትመለስ ከንጉሱ ሰለሞን ቀዳማዊ ሚኒሊክን ጸንሳ ነበር። በተመለሰችን ጊዜ ወለደች። ልጇ ሚኒሊክ 13 ዓመት በሆነው ጊዜም ለታቦተ ጽዮንና ለንጉሱ ሰለሞን የሚሆን እጅ መንሻ አስይዛ ወደ ቅድስት ምድር ኢየሩሳሌም ላከችው። ለሰለሞንም ልጄን የሙሴን ሕግጋቶችና ክብረ ነገሥትን አስተምረልኝ ብላ መልእክት ስለላከች ምኒልክም ከአባቱ ጋር 3 ዓመት ተቀመጠ። በቆይታውም መጽሐፍተ ሙሴን፣ ስርዓተ ክህነትን፣ የዕብራይስጥን ቋንቋን በጊዜው ሊቀ ካህን ከነበረው ከሳዶቅ ተምሯል። ወደ ኢትዮጵያ ሲመለስም በፈቃደ እግዚአብሔር ታቦተ ጽዮን ይዞልን መጥቷል። ይህች ታቦት ለ3000 ዓመታት ያህል እስከዛሬ ድረስ በኢትዮጵያ በአክሱም ትገኛለች። ንግሥተ ሳባም ታቦተ ጽዮን መምጣቷን ስትሰማ ለእግዚአብሔር መስዋዕት አቀረበች። ሰዎችን መርታም ታቦተ ጽዮን እንዲጠብቁ አድርጋለች። ይህ የሆነው ግን ታቦተ ጽዮን የሰው ልጅ ጥበቃ አስፈልጓት ሳይሆን ለክብር ነው ብለው አበው ይናገራሉ። ንግሥተ ሳባም የመንግስቱን ስልጣን በሙሉ ለቀዳማዊ ምኒልክ አስረክባ ከዚህ ዓለም በሞት በተለየች ጊዜ በዚያው በአክሱም ተቀብራለች። ለዚህም እንደ ማጣቀሻ የሆነን ዘንድ የውጭ ጸሐፍት ያሉትን ጥቂት እንመልከት። በ13ኛው መቶ ክፍለ ዘመን የነበረው ታሪክ ጸሐፊው አቡ ሳላ እንዲህ ብሏል። አቢሲኒያውያን በእግዚአብሔር ጣቶች አስርቱ ቃላት የተጻፈባት ሁለት የድንጋይ ጽላቶች ያሉባት የቃል ኪዳኑ ታቦት አለቻቸው በማለት ጽፎ ነበር። በዘመናችን ይህችን ታቦት ፍለጋ ያደረገውም ግራሃም ሃንኮክ The Sign in the Sea በተሰኘው መጽሐፉም ይህን ገልጾታል። ጽላተ ሙሴ በኢትዮጵያ ታሪክ ውስጥ ጉልህ ሚና አላት። የየዕለት እምነታዊ ክንዋኔዎች መሰረት ጭምርም ናት። የአክሱም ጽዮን ቤተክርስቲያንም የጥንታዊቷ ጽላት ብቸኛ መገኛ እንደሆነች ይታመናል። ቢሆንም ግን ጽላቷን በተመለከተ በኢትዮጵያ ባሉ ጥንታዊ ስነ ጽሁፎች ስራዎችም በግልጽም የተቀመጠ መግለጫ የለም። ከኢትዮጵያ ቀደምት መጽሐፍት ውስጥም ከክብረ ነገሥት ሌላ ስለ ታቦተ ጽዮን ደፍሮ የጻፈ ምንም አይነት ሰው የለም ማለት ይቻላል። ክብረ ነገሥት ታሪካዊ፣ ሃይማኖታዊና ፖለቲካዊ ይዘት ያለው የሀገራችን የታሪክ መጽሐፎች ውስጥ አንዱ ሲሆን በአብዛኞቹ የኢትዮጵያን ጥንታዊ ታሪክ ለማጥናት እንደ ዋቢነት ይወሰዳል። የሥነ ጽሑፍ ትሩፋት የሆነ መጽሐፍ ነው ቢባል ማጋነን አይሆንም። ሆኖም ግን አንዳንድ ሊቃውንት መጽሐፉ ሙሉ የሆነ የታሪክ መረጃ አይሰጠንም በማለት ይሟገታሉ። ለዚህም የሚጠቅሱት የተስዓቱ ቅዱሳንን በክብረ ነገሥት መጽሐፍ ውስጥ አለመጠቀስ ነው። ይህም መጽሐፉ በኢትዮጵያ ጥንታዊ ታሪክ ላይ መሰረት ያደረገ እንጂ ሙሉ ተጻፈ እስከሚባልለት ጊዜ ድረስ ያለውን ታሪክ የያዘ ነው ለማለት አዳጋች ይሆንብናል። ይህንንም ምዕራባውያን አጥኚዎችን እንደ ምክንያት እየወሰዱ ታቦተ ጽዮን ኢትዮጵያ ውስጥም አትገኝም ለማለት የተናገሩ አሉ። እውነታው ግን ይህ አይደለም። እንደሌላው ሀገራዊና ሃይማኖታዊ ቅርስ ታቦተ ጽዮን በኢትዮጵያውያንና በኢትዮጵያውያን ሊቃውንት ዘንድ እኩል ስለማትታይና ጥበቃ ስለሚያደርጉላት የተከሰተ ጉዳይ ነው። የኢትዮጵያ ሕዝብ የቤተ ክርስቲያንን ጽላት፣ የሙሴን ጽላት እንዲሁም የሙሴ ሕግጋትን እንደ ትልቅ መለኮታዊ ስጦታዎች አድርጎ ይመለከታል። ውጮችንም እኒህን ጉዳዮች ለበርካታ ዓመታት ለመመርመር አሳሾችና ሰላዮችን እየላኩ የቻሉትን ያህል አጥንተዋል። አንድ አሳሽ ለመጥቀስ ያህል ታዋቂው ስኮትላንዳዊውን ጄምስ ብሩስን እንውሰድ። ጄምስ ብሩስ የአባይን ወንዝ ምንጭ ለማጥናት ወደ ኢትዮጵያ እንደመጣ ሁላችንም የተነገረና ብዙሃኑ የሚያምንበት ምልከታ ነው። ታዲያ የአሳሽ ስለ አክሱም ጽዮን ሲጽፍ እንዲህ ብሏል። ታቦተ ጽዮን በዚያ አለ ይላሉ፣ ነገር ግን በአህመድ ግራኝ ወረራ ወቅት ወድሟል ሲል ጽፏል። ነገር ግን አንዳንድ የታሪክ አዋቂዎች ሲናገሩ ጄምስ ብሩስ የአባይ ምንጭ ፍለጋ አይደለም የመጣው ታቦተ ጽዮንን ፍለጋ እንጂ ይላሉ። ሌሎችም አሳሾች ስለዚህ ጉዳይ በጥብቅ አጥንተው አልፈዋል።
ውድ የአክሱም ቲዩብ ቤተሰቦች፣ በዚህ መርሃ ግብር ስለ ታቦተ ጽዮንና ሚስጥራዊ ታሪኮቿ ተመልክተናል። የዛሬው መርሃ ግብራችን እዚህ ጋር እንፈጽማለን። ሀሳብ አስተያየት ካላችሁ ሁሌም ማጋራት አትርሱ። በቀጣይ በሌላ የአክሱም ቲዩብ ዝግጅት ክፍል እስክንገናኝ ድረስ ቸር እንሰንብት።